بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين. إخوة الإيمان والإسلام، ዛሬ የምንመለከተው ስለ ነቢዩላህ ሙሳ ዓለይሂ ሰላም በእጃቸው ስለነበረች ብትር ነው፣ ዓሷ ነው የምንመለከተው። ይቺ ብትር ብዙ አጃኢብ አስገራሚ ነገር የነበረባት ብትር ነበረች። ስለዛች ነው የምንመለከተው። አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ እንዲህ በማለት አላቸው፣ ወማ ትልከ ቢየሚኒከ ያ ሙሳ፣ ሙሳ ሆይ በዚህ ያቺ በቀኝ እጅህ ያለችዋ ምንድነች በማለት አላሁ ተዓላ ጠየቃቸው። አላህ አዋቂ የሆነ ጌታ ነው። ነገር ግን ለጥበብ ለሕክማ አዋቂ ከመሆኑ ጋር ነቢዩላህ ሙሳን ጠየቃቸው። በቀኝ እጅህ የያዝካት ምንድነች በማለት አላሁ ተዓላ ነቢዩላህ ሙሳን ጠየቃቸው። ሙሳም እንዲህ በማለት ለአላሁ ተዓላ መልስ ሰጡ። አላህ በቁርአን እንደነገረን قال الله تعالى إخبارا عن سيدنا موسى عليه السلام፣ الله تعالى ስለ ነቢዩላህ ሙሳ ሲነግረን እንዲህ አለ። ነቢዩላህ ሙሳ በተጠየቁበት ጊዜ እንዲህ በማለት ለአላህ መልስ ሰጡ። ቃለ ብለው አሉ ነቢዩላህ ሙሳ ዓለይሂ ሰላም፣ ህየ ዓሳየ፣ ይቺ ብትሬ ነች አሉ፣ ዘንጌ ነች አሉ። አተወከኡ ዐለይሃ፣ እመረኮዝባታለሁኝ፣ በዚች ብትር በዚች ዘንግ እምመረኮዝባት ነኝ አሉ ነቢዩላህ ሙሳ ዓለይሂ ሰላም። ወአሁሹ ቢሃ ዐላ ገነሚ፣ እንደዚሁም ቅጠሎችን ከዛፎች ላይ ለከብቶች አወርድባታለሁኝ አሉ። ቅጠሎችን ከብቶች ሊመገቡ ዘንድ፣ በጎች ሊመገቡ ዘንድ፣ ፍየሎች ሊመገቡ ዘንድ የማወርድባት ብትር ነች በማለት መልስ አደረጉ ነቢዩላህ ሙሳ ዓለይሂ ሰላም። ቀጥለውም እንዲህ አሉ፣ ወሊየ ፊሃ መአሪቡ ኡኽራ፣ እንደዚሁም ሌሎች ጉዳዮች ጥቅማ ጥቅሞች አሉኝ በዚች ብትር የማደርግባት፣ በዚች ዘንግ ብዙ ነገር እሰራባታለሁኝ በማለት ነቢዩላህ ሙሳ ዓለይሂ ሰላም ለጌታቸው ለአላሁ ተዓላ መልስ አደረጉ ማለት ነው። ስለዚች ብትር ነው ዛሬ የምናየው። ቃለ ሂየ ዓሳየ አተወከኡ ዐለይሃ ወአሁሹ ቢሃ ዐላ ገነሚ ወሊየ ፊሃ መአሪቡ ኡኽራ በማለት ነቢዩላህ ሙሳ መልስ አደረጉ ማለት ነው። አየደ አላሁ ተባረከ ወተዓላ አልአንቢያ አልኪራም፣ አላሁ ተዓላ ታላላቅ የተላቁ የሆኑ መልእክተኞችን አላቃቸው። አላሁ ተዓላ አገዛቸው፣ ነቢይ መሆናቸውንም መሰከረላቸው። በምንድን? ቢሙዕጂዛትን ባሂራት ዐዚማትን ከሪማት፣ በጣም ግልጽ ግልጽ በሆኑ ታምራቶች፣ ትልቅና ልቅ የሆኑ የሚያምሩ በሆኑ ታምራቶች አላሁ ተዓላ ነቢይ መሆናቸውን አረጋገጠ። ወሚንሃ ከነዚህ ታምራቶች መካከል ማ አየደ ቢሂ ሰይደና ሙሳ ዓለይሂ ሰላም፣ ነቢዩላህ ሙሳን አላሁ ተዓላ ያገዘበት ነቢይ መሆናቸውን የመሰከረበት ሙዕጅዛዎች መካከል ዓሳሁ ልዓጂባ፣ ያቺ ብዙ ታምር የነበራት ዘንግ በነቢዩላህ ሙሳ እጅ የነበረችዋ ብዙ በጣም ታምር የነበረባት ዘንግ ነበረች። ነቢዩላህ ሙሳ ዓለይሂ ሰላም ይችን ብትር ይዟት ነበረ። በዚች ብትርም ይመረኮዙ ነበረ። እንደዚሁም ከዛፍ ላይም ቅጠሎችን ለእንስሳዎች ያወርዱባት ነበረ። ሌሎችም ብዙ ጥቅማ ጥቅሞችን ይሰሩባት ነበር። እነዚህን ነው ዛሬ የምንመለከተው በአላህ ፍቃድ። ወረደ ፊ አኽባሪ ሃዚህ ልዓሳ፣ ስለዚች ዘንግ ወርዷል፣ በሐዲስ በኸበር ወርዷል አሉ። አለቲ ካነት አየተን ባሂረተን፣ ይቺ ዘንግ አስገራሚ ታምር የነበራት ዘንግ ብትር أنها تحولت إلى حية حقيقية። ይቺ ዘንግ በነቢዩላህ ሙሳ ዓለይሂ ሰላም እጅ ሳለች የእውነት ወደ ዘንዶ ተገለበጠች አሉ። ዘንዶ ሆነች፣ ወደ ዘንዶነት ወደ እባብነት ተቀየረች ይላሉ። ተምሺ ቢኢዝኒላህ፣ ያ ብቻ ሳይሆን ከመቀየሯም ጭማሪ ትሄድ ነበር አሉ። ወተብተሊዑ ልሒባል አለቲ አውሃመ ሰሐረቱ ፊርዓውን ለዓነሁ ላህ አልሓዲሪነ አነሃ ሰዓቢን። እንደዚሁም ያ ብቻ ሳይሆን እነዚያ ፊርዓውን ያመጣቸው ድግምተኞች የእነሱ ሐብላቸውን ገመዳቸውን በሚጥሉበት ጊዜ ለኽያል ሰዎች አይን ዘንድ እባብ ይመስል ነበር። እውነተኛ ሳይሆን ለሰዎች እንደዛ ነበረ የሚመስላቸው። ተኸዩል የሚያደርጉት ህዝቦች እንደዛ ነበረ። ነቢዩላህ ሙሳ ግን ዓለይሂ ሰላም ዘንጋቸውን በሚጥሉበት ጊዜ ወደ እውነተኛ ዘንዶ ተቀየረች። ይችም ዘንዶ ምን አደረገች? እነዛን ሒባሎች ገመዶች በአጠቃላይ እነዚያ ሰሐራዎች ድግምተኞች የወረወሯቸውን በአጠቃላይ በላቻቸው። ይህ አላሁ ተዓላ ለነቢዩላህ ሙሳ ከሰጣቸው ታምራቶች መካከል አንዱ ነው። ይህ ብቻ አይደለም፣ የዚች ዘንግ ታምር፣ ሌላም ብዙ ታምራቶች አሉ። ወቂለ ኢነ ሃዚህ ልዓሳ፣ እንደዚሁም ተብሏል አሉ፣ ይቺ ዘንግ ሀበጠ ቢሃ ሰይዱና አደም ሚን አልጀና፣ ነቢዩላህ አደም ናቸው። የአላህ ነቢይ የሆኑት አደም፣ የሚያምር ውበት የነበራቸው አደም እሳቸው ናቸው አሉ ከጀነት ይዘዋት የመጡት ወደዚች ምድር ይላሉ። ማለትም ይቺ ብትር የጀነት ብትር ነች፣ የጀነት ዘንግ ነበረች ማለት ነው። ከዛም وبقيت في الأرض ሰይዱና አደም ዓለይሂ ሰላም ከጀነት ካመጧት በኋላ መሬት ላይ ቆየች። إلى أن سلمها سيدنا جبريل إلى سيدنا موسى عليه السلام። መላይካው ጅብሪል ለነቢዩላህ ሙሳ እስከሚሰጣቸው ድረስ አደም ይዘዋት መጡ ወደ ምድር። ምድር ላይ ቆየች። ከዛም ጅብሪል ሰይዱል መላኢካ፣ የመላኢካዎች ሁሉ መሪ የሆነው ጅብሪል፣ ወሕይ አውራጅ የሆነው ጅብሪል ለነቢዩላህ ሙሳ ዓለይሂ ሰላም ሰጣቸው ማለት ነው። ነቢዩላህ ሙሳም ዓለይሂ ሰላም ወካነ የተወከኡ ዐለይሃ፣ በዚች ብትር ይመረኮዙባት ነበር፣ ምርኳዝ አድርገዋት ነበረ። أي يستعين بها في المشي والوقوف፣ በሚራመዱበት ጊዜም በሚቆሙበትም ጊዜ በዚች ዘንግ ይታገዙባት ነበረ። እሷን ተገድፈው ይቆሙ ነበረ። እሷንም እየተመረኮዙ ይራመዱ ነበር ነቢዩላህ ሙሳ ዓለይሂ ሰላም። ወየኽቢጡ ቢሃ ዐላ አግሷን ሸጀሪ ሊየስቁጠ ወረቁሃ፣ እንደዚሁም በዚች ዘንግ ምን ያረጉባት ነበር አሉ። ወየኽቢጡ ቢሃ፣ በዚች ዘንግ ይመቱባት ነበር አሉ። ዐላ አግሷን ሸጀር፣ የዛፎችን ዘለላዎች ቅርንጫፎችን ይመቱባት ነበረ። ለምንድን? ሊየስቁጠ ወረቁሃ፣ የዚች ዛፍ ቅጠሎቿ እንዲረግፉ ማለት ነው። እነዛን ቅጠሎች ለበጎቻቸው ለፍየሎቻቸው ምግብ ሊሆን ዘንድ። ፈየስሁለ ዐላ ገነሚሂ ተናውሉሃ ፈተእኩለሃ፣ ከዛም ለበጎች ለእንስሳዎች ገር ይሆንላቸዋል፣ ቀላል ይሆንላቸዋል። እነዚህ የሰቀጡትን የወረዱትን ቅጠሎች መብላት ማለት ነው። ለዚህ ይጠቀሙበት ነበር ማለት ነው። ከዚህም ሌላ የምንረዳው አንድ ነገር አለ። ነቢዩላህ ሙሳም ዓለይሂ ሰላም ራዒ እንደነበሩ፣ እንደጠበቁ፣ ከብትን እንደጠበቁ ማለት ነው። አላሁ ተዓላ ነቢያቶችን እንዲህ አደረጋቸው፣ ታጋሽነትን ሊለምዱ ዘንድ፣ ጽናትን ሊለምዱ ዘንድ አላሁ ተዓላ እንስሳቶችን እንዲጠብቁ አድርጓቸው ነበር። ነቢያችንም ዓለይሂ ሰላቱ ወሰላም ይጠብቁ ነበር። ይህም ከደረጃቸው ዝቅ ማድረግ ሳይሆን ይልቅንስ ታጋሽነትን ጽናትን እንዲማሩ ነበር አላሁ ተዓላ ይህን ያደረገው። ወኢዛ ሀጀመ ሰብዑን፣ ከዛም አንድ እንስሳ ስጋ በል የሆነ እንስሳ፣ ሰውን የሚገል የሆነ እንስሳ ከመጣና ሊበላቸው ካለ ሰይዱና ሙሳን ዓለይሂ ሰላም ሊጎዳቸው ከመጣ አው ዐዱውን ወይንም ጠላት ከመጣባቸው እሳቸውን ለመጉዳት ፈኢነሃ ካነት ቱቃቲሉሁ። ሱብሓነላህ፣ ይቺ ዘንግ ምን ታረጋቸው ነበር አሉ? ትጋደላቸው ነበር። ያንን ጠላት ወይንም ያን ስጋ በል የሆነውን እንስሳ ነቢዩላህ ሙሳን ዓለይሂ ሰላም ሊጎዳቸው የመጣውን እንስሳ ወይንም ጠላት ትጋደለው ነበር አሉ ይቺ ብትር። ሱብሓነላህ። ወቱሓሪቡሁ እንደዚሁም ትፋለመው ነበር። ወቱብዒዱሁ ዐንሁም ወዐንሁ ከነቢዩላህ ሙሳና ከእንስሳዎች ከበጎችና ከፍየሎች ታስወግደው ነበር፣ ርቆ እንዲሄድ ታደርገው ነበር ይቺ ብትር አሉ። ራሷ ብትሯ ዘንጓ ትዋጋው ነበር፣ ትፋለመው ነበር። ይህም በጣም የሚገርም ሙዕጂዛ ነው፣ ታምር ነው። አላሁ ተዓላ ለነቢዩላህ ሙሳ የሰጣቸው ማለት ነው። ወኢዘ እብተዐደት ባዕዱ ልገነማቲ ከእንስሳዎች መካከል ከበጎችና ከፍየሎች መካከል ከፊሎቹ ርቀው ከሄዱ አኒል ቀጢዕ ከነዚህ ተሰብስበው ካሉት በግና ፍየሎች ርቀው ከሄዱ ከፊሎች ምን ታረግ ነበር ይቺ ዘንግ? አዓደትሁም ኢለይህ ቢኢዝኒላህ በአላሁ ተዓላ ፍቃድ ይቺ ዘንግ በመሄድ ራሷ በመሄድ ምን ታረግ ነበረ? ከብቶችን ትመልሳቸው ነበር። በግና ፍየሎችን ወደ አንድ ታረጋቸው ነበር፣ ርቀው እንዳይሄዱ ትመልሳቸው ነበር ማለት ነው። ነቢዩላህ ሙሳ መሄድ አያስፈልጋቸውም ነበር፣ ራሷ ዘንጓ ነበረች የምትሄደው ማለት ነው። ይህም አላሁ ተዓላ ለነቢዩላህ ሙሳ ከሰጣቸው ታምራቶች መካከል አንዱ ነው። ወካነ ጡሉሃ 10 አዝሩዒን እንደዚሁም የዚች ዘንግ ርዝም ቁመቷ ምን ያህል ነበር አሉ? 10 ክንድ ይሆናል አሉ። ማለትም ተቅሪበን በእኛ ሲታይ ልክ 5 ሜትር እንደማለት ነው። 10 ክንድ ይሆን ነበረ ቁመቷ የዚች ብትር አሉ። በዚች ነበረ ነቢዩላህ ሙሳ ዓለይሂ ሰላም ብዙ ታምራቶችን የሰሩት። ወሚን መናፊዕሃ አልአጂባ ከዚች ዘንግ ጥቅሞች መካከል ከሚያስገርሙ ጥቅሞች መካከል አነሃ ካነት ቱማሺ ወቱሓዲሱ ሰይደና ሙሳ ዓለይሂ ሰላም ፊ ጠሪቂሂ ወተጀውሊሂ። ሱብሓነላህ፣ ሰይዱና ሙሳ ዓለይሂ ሰላም በሚሄዱበት ጊዜ ብቸኛ አይሆኑም ነበር፣ አብራቸው ትሄድ ነበረ፣ ታወራቸው ነበር አሉ። ምላስ እኮ የላትም፣ አፍ የላትም። ከዛም ጋር ግን ታወራቸው ነበር። ማለትም ለመናገር ምላስና አፍ መኖር ቅድመ ሁኔታ አይደለም ማለት ነው። ለመናገር ፊደልና ድምፅ ቋንቋ መኖር ቅድመ ሁኔታ አይደለም ማለት ነው። ይቺ ዘንግ በፊደል በየትኛውም ፊደል በየትኛውም ሐርፍ በቋንቋ የምትገለጽ አይደለችም። ምላስም አፍም ጥርስም የሆን ጉሮሮ የላትም። ከዛም ጋር ግን ከነቢዩላህ ሙሳ ዓለይሂ ሰላም ጋር አብራ ትሄድ ነበር። ያ ብቻ አይደለም፣ ነቢዩላህ ሙሳን ዓለይሂ ሰላም ብቸኝነት እንዳይሰማቸው ታወራቸው ነበር። ከዚህ ምን እንረዳለን? ለመናገር ምን ቅድመ ሁኔታ እንዳልሆነ፣ ምላስ ቅድመ ሁኔታ እንዳልሆነ፣ ለማውራት ፊደል፣ ቋንቋ፣ ጥርስ፣ አፍ ቅድመ ሁኔታ እንዳልሆነ። ለዚህ ነው ነቢያችንም ዓለይሂ ሰላቱ ወሰላም ከዛም በኋላ ያሉት ሰሓባዎችም ሰለፎችም ኸለፎችም ምን ያሉት? አላሁ ተዓላ ተናጋሪ ነው፣ ነገር ግን ንግግሩ የእኛን ንግግር አይመስልም። አላህ ይናገራል ያለ ፊደል፣ ያለ ድምፅ፣ ያለ ቋንቋ በማለት የተናገሩት። ምክንያቱም ቋንቋም ይሁን ፊደልም ይሁን ድምፅም ይሁን አፍም ጥርስም ጉሮሮም እኒህ በአጠቃላይ ፍጡር ናቸው። አላሁ ተዓላ ደግሞ እነዚህን ከመፍጠሩ በፊት የነበረ ጌታ ነው። ለዚህ ምን አሉ? አላህ ተናጋሪ ነው፣ ንግግሩ ግን የእኛን ንግግር አይመስልም አሉ። ምክንያቱም ለመናገር አፍ ቅድመ ሁኔታ አይደለም፣ ለመናገር ጥርስ ቅድመ ሁኔታ አይደለም፣ ለመናገር ፊደል ቅድመ ሁኔታ አይደለም፣ ለመናገር ቋንቋ ቅድመ ሁኔታ አይደለም። አላሁ ተዓላ ቋንቋን ሁሉ የፈጠረ ጌታ ነው። አቡ ሐኒፋ ረዲየላሁ ዐንሁ ምን ይላሉ? እኛ እናወራለን እንናገራለን አሉ። በምን? በፊደል በአላ በመሳሪያዎች ነው እኛ የምናወራው አሉ። ወላሁ የተከለም አላህ ግን ይናገራል ያወራል። ላ ከከላሚና ንግግሩ ግን የእኛን ንግግር አይመስልም አሉ። አላህ ይናገራል ያለ ፊደል፣ ያለ ድምፅ፣ ያለ ቋንቋ። ምክንያቱም ለመናገር እነዚህ ነገራቶች ለማውራት ቅድመ ሁኔታ ስላልሆኑ ማለት ነው። ይችም ዘንግ ነቢዩላህ ሙሳን ዓለይሂ ሰላም አብረው በሚሄዱበት ጊዜ ብቸኝነት እንዳይሰማቸው አብራቸው ትሄድ ነበር፣ ታረማምዳቸው ነበረ፣ እንደዚሁም ታወራቸውም ነበረ። ወካነ ለሃ ረእሳን ሱብሓነላህ፣ እንደዚሁም ይቺ ዘንግ ሁለት ራስ ነበራት አሉ። ሙተሸዒባን ሁለት መንታ ራስ ነበሯት፣ ከራሷ ላይ የወጡ ማለት ነው። ዘንጓ ረዥም ሁና ከጫፏ ላይ ሁለት መንታ ራሶች ነበሯት። አንድ በዚህ አንድ በዚህ ሁለት መንታ ራሶች ነበሯት አሉ። ዩዓሊቁ ዐለይሃ አሕማለሁ ሚን ቀውስን ወሲሃም። ነቢዩላህ ሙሳም በእነዚህ ሁለት መንታ ራስ ላይ ጓዛቸውን ያደርጉባት ነበረ። በአንደኛውም በዚህኛው ላይም ቀውሳቸውን፣ ደጋናቸውን፣ ሲሃማቸውን የሚወረውሩበትን ቀውስ ያንን ያደርጉበት ነበር ይላሉ። እነዚህ ሁለት መንታ ራሶች ላይ ማለት ነው። ثم عندما يدخل الليل كان رأس العصا يضيئان كالشمع። الله أكبر። ጨለማ በሚመጣበት ጊዜ ደግሞ እነዚህ ሁለት መንታ ራሶች ልክ እንደ ሻማ ያበሩላቸው ነበር አሉ። ብርሃን ይሆኑላቸው ነበር። የዛን ጊዜ ልክ እንዳሁኑ አምፖል የለም ነበር፣ መብራት የለም ነበር። እነዚህ ሁለት ራሶች ምን ይሆናሉ? መንታ ራሶች ብርሃን ይሆኑላቸዋል። ጨለማውን ቦጋገን እንዲሆን ጨለማው እንዲወገድ ያደርጉላቸው ነበር አሉ። ወካነ እንደዚሁም ነበሩ አሉ። ኢዛ አራደ አን የሽረበ ሚን ቢዕሪን ከአንድ ከጉድጓድ ውሃን መጠጣት ከፈለጉ፣ ውሃን መጥለቅ ከፈለጉ ተጡሉ ልዓሳ ቢጡል ልቢዕር። አላሁ አክበር። ይቺ ዘንግ ረዥም ትሆናለች አሉ፣ ትረዝማለች። ቢጡል ልቢዕር በጉድጓዱ ጥልቀት እኩል እስከምትሆን ድረስ ትጠልቃለች አሉ። በጉድጓዱ ጥልቀት ልክ እሷም አብራ ረዥም ትሆናለች። መህማ ካነ ዐሚቀን የፈለገውን ያህል ያ ጉድጓድ ረዥም ቢሆን ጥልቀት ያለው ቢሆን የፈለገውን ያህል የሰመጠ ቢሆን ይቺ ዘንግ ምን ትሆን ነበረ? በዛ ልክ ረዥም ትሆናለች ማለት ነው። ወየተሐወሉ ረእሳሃ እነዚህ ሁለት መንታ ራሶች ከዛ ይቀየራሉ። ወደ ምን ይቀየራሉ አሉ? ኢላ ማ ዩሽቢሁ ደልዋ፣ ደልው ዕቃ ውሃ ማውጫን የሚመስል ጎድጓዳ ይሆናሉ አሉ። ዕቃ ማውጣት እንዲችሉ እንደዛ ይሆኑላታል፣ እንደዛ ይሆናሉ ለነቢዩላህ ሙሳ። ፈየምለኡሃ ወየሽረቡ ሚንህ። ከዛም ነቢዩላህ ሙሳ ዓለይሂ ሰላም ያንን ደልው የሚመስለውን እነዚያ ሁለት ራሶች ተቀይረው ወደ ዕቃነት መጥለቂያ ወደ ሆነ ዕቃ እንደሆኑት በዛ ይሞሉና ያንን ውሃ ይጠጡ ነበረ። ይህም አላሁ ተዓላ ከሰጣቸው ታምራቶች መካከል አንዱ ነው ማለት ነው። ወአማ ኢዛ ዐጢሸ ፊ ሰሕራአ፣ ይህ አሁን የጠቀስነው ቀደም ብለን ጉድጓድ ካገኙ ነው፣ ውሃ ያለበት ቦታ ከሆኑ ነው። ውሃ የሌለበት ቦታ እስከሆኑ ሰሕራ ላይ በረሃ ላይ ከሆኑ ምንም ውሃ የሌለበት ጠብታ ያህል የማያገኙበት ቦታ ላይ ከሆኑ ምንድን ነበር የሚሆኑት አሉ። ወአማ ኢዛ ዐጢሸ ፊ ሰሕራአ በረሃ ላይ ጥማት ከያዛቸው ነቢዩላህ ሙሳ ዓለይሂ ሰላም ለይሰ ፊሃ ቢዕሩን ጉድጓድ የሌለበት ቦታ ከሆነ በረሃ ከሆነ ውሃ የሌለበት ወለም የኩን ማዐሁ ማኡን ውሃ ከሌላቸው ከሳቸውም ጋር ጉድጓድም የለም፣ እሳቸውም ውሃ አልያዙም። የዚህን ጊዜ እንዴት ነበር የሚሆኑት? ነቢዩላህ ሙሳ ዓለይሂ ሰላም ገረዘሃ ፊል አርድ መሬት ላይ ይቸክሏት ነበር፣ መሬት ላይ ይተክሏት ነበር አሉ። ፈቱንቢዑ ማአን ቢኢዝኒላህ። አላሁ አክበር። በአላሁ ተዓላ ፍቃድም ውሃን ታፈልቅላቸው ነበር አሉ። ፈቱንቢዑ ማአን ቢኢዝኒላህ በአላሁ ተዓላ ፍቃድ ውሃን ታፈልቅ ነበር አሉ።
አላሁ ተዓላ ነው የፈጠረው ይህንን ነገር። ግን ለነቢዩላህ ሙሳ ታምር ነበረ፣ ሙዕጂዛ ነበረ። ውሃ ሲጠማቸው በረሃ ቦታ ላይ ብትሯን በሚተክሏት ጊዜ ብትሯ ከመሬት ላይ ውሃን ታፈልቅላቸው ነበር። ያንንም ውሃ ይጠጡ ነበር ማለት ነው። ፈኢዛ ረፈዐሃ ዐኒል አርድ፣ ከዛም ከጠጡ በኋላ ሐጃቸውን ጉዳያቸውን ከጨረሱ በኋላ ብትሯን በሚያነሷት ጊዜ ከተከሉበት ቦታ ከመሬቱ ከፍ ሲያረጓት ነضበ ልማኡ፣ ውሃው ወደ ውስጥ ይሰርጋል አሉ። ውሃው ወደ ውስጥ ይገባል አሉ። ይህም አላሁ ተዓላ የሰጣቸው ታላቅ ታምራት ነበረ። ውሃው እንደፈለቀ አይቀርም ነበር፣ ይልቅንስ ወደ ውስጥ ይሰርጋል አሉ። በዚች ብትር ምክንያት ስለሆነ የወጣው ማለት ነው። እንደዚሁም ከዚች ዘንግ ታምራቶች መካከል ወካነ ኢዛ እሽተደ ዐለይህ ልሐር፣ ፀሐይ በጣም በሚበረታባቸው ጊዜ ሙቀቱ በጣም ሲጠናባቸው ዩረኪዙሃ፣ እንደዚሁም ይተክሏታል አሉ። እጥጋቸው ይተክሏታል፣ ችካል ያረጓታል። ፈተጡሉ ሹዕበታሃ፣ እነዚያ መንታ ራሶቿ ረዥም ይሆናሉ አሉ፣ ይረዝማሉ ወደ ላይ ከፍታ ይኖራቸውና ثم يلقي عليها كساءه ويستظل تحته። الله أكبر። ከዛም ነቢዩላህ ሙሳ ዓለይሂ ሰላም ፎጣቸውን ሪዳቸውን እነዚህ ሁለት ራሷ ላይ በማድረግ ከዛ በታች ነው ምን ያረጋሉ? ከዛ ጥላን ያገኛሉ፣ ይጠለላሉ ማለት ነው። ከዛች በታች ነው ሪዳዋን በማድረግ ፎጣቸውን በማድረግ ይጠለላሉ በዚች ብትር ማለት ነው። ይህም አላሁ ተዓላ ከሰጣቸው ታምራቶች መካከል አንዱ ነው። እንደዚሁም ከዚች ብትር ታምራቶች መካከል ወኢዛ እሽተሃ ሰመረተን፣ አንድን ፍሬ መብላት ከፈለጉ ፍሬን የሆነን እንደ ብርቱካንን ሌሎችን ማንጎ ሰመራ የሚባሉትን ነገራቶች እነዚህም መብላት በፈለጉ ጊዜ አሉ ካነ ዩረኪዙሃ ፊል አርድ፣ መሬት ላይ አሁንም ይተክሏት ነበረ። ከዛም ፈቱሪቁ ቅጠላማ ትሆናለች፣ ቅጠል ይዛ ትወጣለች አሉ። ወቱስሚሩ ቢኢዝኒላህ፣ በአላሁ ተዓላ ፍቃድም ፍሬ ይኖራታል፣ ሰመራዎች ይኖሯታል። ከነዛም ፍሬ የፈለጉትን ይበላሉ። ፈየእኩሉ ሚንሃ ማ ጣብ፣ የጣፈጠውን ደስ ያላቸውን ከዛ ይበሉ ነበር አሉ። አላሁ ተዓላ የሰጣቸው ታላቅ ታምር ነበር። ይህም ወካነት ተድፈዑ ዐንሁ ሐሸራት ልአርድ ወሃዋመሃ፣ እንደዚሁም ይቺ ዘንግ ከነቢዩላህ ሙሳ ዓለይሂ ሰላም ትገፋላቸው ነበረ። ነቢዩላህ ሙሳ ከመሬት የሚወጡ ታናናሽ ነፍሳቶች እንደ ጊንጥ አይነቶች እነዚህ እንዳይነድፏቸውም እንደዚሁ ትጠብቃቸው ነበር፣ እንዳይጎዷቸው ትከለክላቸው ነበር አሉ። ይህም አላሁ ተዓላ ከሰጣቸው ታምራቶች መካከል አንዱ ነው ማለት ነው። ወአወለ መረትን ተሐወለት ሃዚህ ልዓሳ ኢላ ሱዕባንን ካነ ለሃ ዑርፉን ከዑርፊ ልፈረስ ወካነ ሙተሰዑ ፈሚሃ 40 ዚራዓን። ይቺ መጀመሪያ በተቀየረችበት ጊዜ አሉ፣ ይቺ ብትር መጀመሪያ በተቀየረችበት ጊዜ ወደ ዘንዶነት ወደ እባብነት በተቀየረችበት ጊዜ ስፋቷ የአፏ ስፋት ምን ያህል ነበር አሉ? 40 ክንድ ነበር አሉ። 40 ዚራዓን 40 ክንድ ነበር አሉ። የዚህ የፈሟ የአፏ ስፋቱ 40 ክንድ ነበር፣ ማለትም በጣም ሰፊ ነበር ማለት ነው። ግዙፍ ነበረች፣ ትልቅ ነበረች ማለት ነው። ወብተላዓት ኩለማ መረት ቢህ ሚን አሱኹሪ ወልአሽጃር፣ ያለፈችበትን በአጠቃላይ ባጠገቧ የነበረውን ነገር በአጠቃላይ ትበላ ነበር። የአፏ ስፋት 40 ክንድ ነበረ። የምታልፍበትን ነገር በአጠቃላይ ትበላው ነበር አሉ። ሚን አሱኹር ቋጥኝ ድንጋይ ካገኘች ትበላዋለች ያንንም፣ ወልአሽጃር ዛፎችንም በምታገኝበት ጊዜ ትበላው ነበር አሉ። ሐታ ሰሚዐ ሰይዱና ሙሳ ዓለይሂ ሰላም፣ ነቢዩላህ ሙሳ እስከሚሰሙ ድረስ አሉ صرير الحجر في فمها وجوفها የዚህ የድንጋዩን ጩኸት በምትበላበት ጊዜ የዛን ድንጋዩ እርስ በርስ ሲምታታ የቋጥኙን የዛፉን በአፏ ውስጥና በሆዷ ውስጥ ሲጮህ እስከሚሰሙ ድረስ ማለት ነው። ማለትም በጣም ትበላ ነበረ ግዙፍ የሆኑ አካሎችን። ይህንም አላሁ ተዓላ ለነቢዩላህ ሙሳ የሰጣቸው ታምር ነበረ። ወአውሐ አላሁ ተዓላ ኢለይህ። ይህ በእንዲህ እያለ ይቺ ዘንግ ወደ እባብነት ወደ ዘንዶነት ተቀይራ የአፏ ስፋት 40 ክንድ ሆኖ ሳለ ያለፈችበትን ነገር በአጠቃላይ እየበላች ማለትም ቋጥኝ ድንጋዩንም ዛፉን ሁሉ እየበላች አላሁ ተዓላ ለነቢዩላህ ሙሳ ትእዛዝን አወረደ። ምን አላቸው? አን ዩድኺለ የደሁ ፊሃ ተቅዊየተን ሊቀልቢህ። ያ ሙሳ ሆይ እጅህን አስገባ ተባሉ። እዚች ብትር ላይ እጅህን አስገባ፣ ይህ እኮ ላንተ ሙዕጂዛ ነው ታምር ነውና እጅህን አስገባ ተባሉ። ወአነሃ ሙዕጂዘቱን ለከ ወለን ተዱረክ፣ አፏ ውስጥ እጅህን አስገባ፣ ይህ ላንተ ታምር ነው እንጂ አንተን አትጎዳህም፣ ልክ እንደ ቋጥኙ አንተን አትበላህም ተባሉ። ፈአድኸለ ሙሳ የደሁ ፊ ፈሚሃ በይነ አስናኒሃ። ነቢዩላህ ሙሳም የአላህን ትእዛዝ በመቀበል እጃቸውን እዛ አፏ ውስጥ 40 ክንድ የሚሰፋው አፏ ውስጥ አስገቡ። አላሁ አክበር። ፈዓደት ኸሸበተን ከማ ካነት፣ በአላህ ፍቃድ ልክ እንደነበረችው እንጨት ዘንግ ሆነችላቸው ማለት ነው። ይህም አላሁ ተዓላ የሰጣቸው ታላቅ ታምር ነው። ወሃዛ ለይሰ ሲሕረን ሊአነ ሲሕረ ዩፍዓሉ ሚስሉሁ። ይህ ደግሞ ድግምት አይደለም። ምክንያቱም ድግምት እሱን የሚመስል ማስገኘት ይቻላል። ሙዕጂዛ ግን እሱን የሚመስል ማስገኘት አይቻልም። ሌላ ሰው መጥቶ ያ ነቢይ ያስገኘውን ሙዕጂዛ ታምር የሚመስል ሊያስገኝ አይችልም ማለት ነው። ወቀድ የእቲ ሸኽሱን ቢሲሕር፣ አማ ድግምት ከሆነ አንድ ሰው ድግምትን ይዞ ሊመጣ ይችላል። ፈየእቲህ መን ዩዓሪዱሁ ቢስሕርን አቅዋ፣ ከዛም እሱን የሚቃወመው ከእሱ ተቃራኒ የሆነው ሰው ሌላ ከዛ የበለጠ ድግምት ይዞ ይመጣል። ሙዕጂዛ ግን እንደዛ አይደለም። ሙዕጂዛን የሚመስል ነገር ማስገኘት አይችሉም ማለት ነው። አማ ሃዛ አልአምሩ ፈሁወ ሙዕጂዘቱን ሚን ሙዕጂዛት አልአንቢያ። አማ ይህ ነገር ለነቢዩላህ ሙሳ የተከሰተው ሙዕጂዛ ነው፣ ታምር ነው፣ ልክ ለሌሎች ነቢያቶች እንደሚከሰተው ሁሉ ማለት ነው። ወሚን አክበሪ ሙዕጂዛት ሰይዲና ሙሳ ዓለይሂ ሰላም ቢሃዚህ ልዓሳ፣ ከነቢዩላህ ሙሳ ዓለይሂ ሰላም ከትልልቅ ሙዕጂዛዎች ከሚባሉት መካከል አንዱ በዚች ብትር ከተከሰቱት በዚች ዘንግ ከተከሰቱት ታምራቶች ሙዕጂዛቶች መካከል ትልቁ ከሚባለው አንዱ አሉ أنه عندما خرج هو والمسلمون المؤمنون الذين هم من ذرية إسرائيل፣ ነቢዩላህ ሙሳና በነቢዩላህ ሙሳ ነቢይነት ያመኑት ተከታዮች ሙእሚኖች የእስራኤል ዝርያ የሆኑት፣ እስራኤል ብሎ ማለት ነቢዩላህ ያዕቁብ ናቸው። ያዕቁብ እስራኤል ነው ስማቸው። የነሱ ዝርያ የዩሱፍ፣ ያዕቁብ ዩሱፍን ወለዱ። ከዩሱፍም ሌሎች ዝርያዎች መጡ። እነዚህ በኑ እስራኤል ይባላሉ። በነቢዩላህ ሙሳ ነቢይነት በአላህ ጌትነት ያመኑ የነበሩ በኑ እስራኤሎች ከነቢዩላህ ሙሳ ጋር በመሆን አንድ ላይ ወጡ። ወተቢዐሁም ፊርዓውኑ ቢጀይሽህ ልከቢር፣ ፊርዓውንም በጣም ብዙ ወታደርን በመያዝ ተከተላቸው፣ ተከትሏቸው ወጣ። 1,600,000 ይሆን ነበር አሉ የፊርዓውን ወታደሩ ብዛት። በነቢዩላህ ሙሳ ግን አምነው አብረዋቸው የሄዱት 600,000 ብቻ ነበሩ። ማለትም በሚሊዮን ይበልጣቸው ነበር ማለት ነው። ያንን ወታደር በመያዝ ነቢዩላህ ሙሳንና የሙሳን ተከታዮችን ዛሬ እናጠፋቸዋለን በማለት ተከትለዋቸው ሄዱ። ወለማ ወሰለ ሰይዱና ሙሳ ኢላ ሻጢእ ልባሕሪ፣ ነቢዩላህ ሙሳ ከተከታዮቻቸው ጋር በመሆን አብረው እየሄዱ ሳለ ባሕሩ ጫፍ ላይ ደረሱ።
ባሕሩ በጣም ግዙፍ ነው፣ መሻገር አይችሉም። የዚህን ጊዜ በዛ ጭንቀት ላይ ሳሉ ተከታዮች ካሁን አሁን ፊርዓውንና የፊርዓውን ተከታዮች ደረሱብን፣ ሊገሉን ነው፣ ሊያጠፉን ነው እያሉ እያሰቡ ሳለ አላሁ ተዓላ አዛኝና ረሒም የሆነው ጌታችን አውሐ አላሁ ኢለይህ፣ አላሁ ተዓላ ወደ ነቢዩላህ ሙሳ ወሕይን አወረደላቸው፣ ትእዛዝን አወረደላቸው። አን የድሪበ አልበሕረ ቢዐሳህ፣ በብትራቸው ይህንን ባሕርን እንዲመቱት፣ ያንን ባሕሩን በብትራቸው እንዲመቱት አላሁ ተዓላ አዘዛቸው። እሳቸውም የአላህን ትእዛዝ በመከተል ፈደረበሁ፣ ያንን ብትር መቱ፣ ያንን ባሕሩን መቱት አሉ። ፈንፈለቀ አልበሕር፣ ባሕሩ ምን ሆነ? ተከፈላሉ። ፈንፈለቀ አልበሕሩ 12 ፊርቃ፣ ለ12 ክፍልፋዮች ባሕሩ ተከፋፈለ፣ 12 ክፍል ሆነ። ፈካነ ኩሉ ፊርቅን ከልጀበል ልዓዚም፣ እያንዳንዱ ክፍል ይህ ባሕሩ የተከፈለው ትልቅ ተራራ ያክል ነበር አሉ። እያንዳንዱ ካነ ከልጀበል ልዓዚም፣ በጣም ትልቅ ተራራ ያህል ነበር አሉ። ሱብሓነላህ። ወሳረ ማ በይነ ዛሊከ አርضን ያቢሳ፣ በዚህ 12 ክፍል ተከፈለ። በዚህኛው ተራራ የሚያለው ውሃና በዚህኛው መካከል ደረቅ ቦታ ይኖራል፣ መሬቱ ደረቅ ይሆናል። በዚህኛውና በዚህኛው መካከል መሬቱ ደረቅ ይሆናል። በዛም የነብዩላህ ሙሳ ተከታዮች አልፈው ሄዱ ማለት ነው። ፈጅታዘ ሙሳ ወመን መዐሁ ልበሕረ፣ ሙሳና የሙሳ ተከታዮች ባሕሩን ተሻግረው አለፉ። ወካኑ 600,000፣ የሙሳ ተከታዮች ብዛታቸው 600,000 ነበር አሉ። ፈለማ ሸዐረ ቢዛሊከ ፊርዓውኑ፣ ፊርዓውን ይህንን ባወቀ ጊዜ፣ ይህንን ባየ ጊዜ፣ በሚመጣበት ጊዜ አየው ይህ ባሕሩ ለ12 ክፍል እንደተከፈለና ሙሳ በዛ እንዳለፉ አያቸው። ከዛም ፊርዓውን ይህንን በሚመለከትበት ጊዜ ወካነ ሙንሸጊለን ቢዒድን ለሁ ወሊቀውሚሂ፣ ፊርዓውን ከህዝቦቹ ጋር በዓልን እያከበረ ነበረ፣ አመት በዓልን እያከበረ ነበረ ከተከታዮቹ ጋር። ይህንን ባወቀበት ጊዜ ነቢዩላህ ሙሳ ዓለይሂ ሰላም ከዚች ሀገር እንደወጡ ተከታዮቻቸውን ይዘው ከሚስር ከግብፅ ሊወጡ እንደሆነ ባወቀ ጊዜ ፈሳረ ሊዩድሪከ ሙሳ ወመን መዐሁ፣ ሙሳን ለማግኘት ሙሳን ለማጥፋት ከህዝቦቹ ጋር ከወታደሮቹ ጋር አብሮ ሄዳሉ። ሚሊዮን ቁጥራቸው ምን ያህል ነበር አሉ? 1,600,000 ሙቃቲል፣ 1,600,000 ተጋዳይ ነበር ይዞ የሄደው ፊርዓውን። አማ ሙሳ 600,000 ነበር የሙሳ ህዝቦች በሳቸው አምነው አብረዋቸው የሄዱት ተከታዮች ይህን ያህል ብዛት ነበር ያላቸው። አማ ፊርዓውን ሚሊዮን እንደዚሁም 600,000፣ 1 ሚሊዮን እና 600,000 ነበር ብዛታቸው አሉ። ሐታ ወሰለ ኢለ ሻጢኢ፣ ፊርዓውንም ነቢዩላህ ሙሳን በመከተል ወደዛ ባህር ላይ ደረሰ አሉ። ፈደኸለ ልባሕር፣ ባሕሩን በሚያይበት ጊዜ ለ12 ተከፍሏል። ከዛም ይህንን ባህር እንዳያመልጡኝ ሙሳ በማለት እሱም ገባ፣ ወደ ባህሩ ላይ ገባ፣ ደረቅ ወደ ሆነው ቦታ ሙሳ ወዳለፉበት ማለት ነው። ነገር ግን አላሁ ተዓላ ይህንን ባህር ለፊርዓውንና ለፊርዓውን ተከታዮች መጥፊያ አድርጎት ነበርና ወማ ኢን ኸረጀ ሙሳ ወቀውሙሁ ናጂነ ቢዐውኒላህ፣ ወዲያውኑ በአላህ እገዛ ሙሳና የሙሳ ተከታዮች ከዛ ባህር ላይ ነፃ በወጡበት ጊዜ፣ ያንን ባህር ባለፉበት ጊዜ ሐታ ዓደ አልበሕሩ ወአጥበቀ ዐላ ፊርዓውነ ወመን መዐህ። አላሁ አክበር። ያ ባህር እንደገና በድጋሚ ተመልሶ እንደነበረ ሆነ። ፊርዓውንና የፊርዓውን ተከታዮች እዛ ባህር ውስጥ ላይ እንዳሉ ማለት ነው። ያ ተራራ ተራራ የሚያክለው ባህር ተመልሶ በፊርዓውንና በፊርዓውን ተከታዮች ላይ ባህሩ ተጋጠመ። የብስ የነበረው ደረቅ የነበረውን በውሃ ተሞላ። ፊርዓውንም የፊርዓውን ተከታዮች ጠፉ ማለት ነው።
ፈገሪቁ ወሰጠ አልአምዋጅ አልዓሊያ፣ እዛ ማዕበል ላይ፣ እዛ ትልቅ ማዕበል ላይ መካከል እንዳሉ ፊርዓውንና የፊርዓውን ተከታዮች ጠፉ፣ ሞቱ ማለት ነው። ከዛም በኋላ አላሁ ተዓላ እንደገና የፊርዓውንን ሬሳ እንዲወጣ አደረገው። ከሞተ በኋላ በሰማይ ላይ እንዲንሳፈፍ አደረገው። ፊርዓውንን የሚገዙት የነበሩት አንዳንዶች ምን እያሉ እያወሩ ነበረ? ፊርዓውን አልሞተም፣ ተሰውሮ ነው እንጂ አልሞተም ይሉ ነበር። አላሁ ተዓላ ግን ሲያዋርደው ፊርዓውንን ይህንን ባህር ሬሳውን እንዲተፋው አላሁ ተዓላ አዘዘ። ሬሳውንም ተፋው። ሬሳውን በሚያዩበት ጊዜ ፊርዓውን እንደሞተና ጌታ እንዳልሆነ ተረዱ ማለት ነው። ወሃከዛ መሲሩ ዛሊሚን፣ የበዳዮች አላሁ ተዓላን የሚወነጅሉ ሰዎች መጨረሻቸው ይህ ነው። የአሕባቢ ኢኽወተል ኢማን፣ አላህን የሚበድሉ፣ በአላህ የሚከፍሩ፣ አላህን የሚሳደቡ፣ ነቢዩን የሚሳደቡ፣ በእስልምና የሚያላግጡ ሁሉ መሲራቸው መጨረሻቸው ይህ ነው የሚሆነው ማለት ነው። አልሐምዱሊላህ አላሁ ተዓላ ይህን እስልምና ሰጥቶናል። በዚህ እስልምናም የምንሞት አላህ ያርገን። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።